ሰላም ሰላም፣ ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች በያላችሁበት ሰላማችሁ ይብዛ። እንግዲህ ለቻናሌ አዲስ የሆናችሁ like፣ comment፣ subscribe ታድርጉኝ። እንግዲህ ዛሬ ደግሞ አርብን ዘናፈታ ስል ስዝናና ያሳያችኋለሁ፣ አስጎበኛችኋለሁ። አርብን በጣም ደስ የሚል ቀን ነበር ያሳለፍነው። ወጣ ብለን ነበረ። ከይማ የሚባል እንደዚህ አንዳንዴ ወጣ ብለው የሚዝናኑበት ቦታ አለ። እዛ ሄደን ነው። በጣም ብርድ ነው እንግዲህ እንደምታዩት ኮፍያዬን አድርጌ፣ የሚገርማችሁ ከንፈሬ ምን እንደሆነ አላውቅም አብጧል። ማነከሰሽ እንዳትሉኝ kitchen ኑን ነው ማሳያችሁና kitchen ሆኜ ነው እየቀረጽኩ ያለሁት። ወጣ ብዬ ደግሞ በደንብ አስጎበኛችኋለሁ። በጣም ያምራል ቦታው፣ በጣም ልዩ ነው። በጣም ዘና ፈታ ብለን ነው የዋልነው፣ ግን በጣም ይበርዳል፣ ብርድ አለው። የሚገርማችሁ ነገር ከይማው በጣም ያምራል ቦታው፣ መናፈሻው በቃ ምን ልበላችሁ በጣም ልዩ ነው። እናንተም ትዝናናላችሁ፣ ትደሰቱበታላችሁ ብዬ ተስፋ አረጋለሁ። አንዳንዴ ያው እንደዚህ ወጣ ወጣ ማለት ደስ ይላል፣ ጥሩ ነው። ዘና ፈታ አየር መቀበል እና አየር መቀበል ጥሩ ነው። አንዳንዴ እንዲህ ወጣ ብለን አየር ስንቀበል ጥሩ ነው ማለት ነው ውዶችዬ። እንግዲህ አርብን በዚህ መልኩ ፈታ ዘና ብለናል። ብዙ ሰው አልነበረም። Maybe አምስት ስድስት እህቶቿ ናቸው። እኔ ያለው እኔ ነኝ አንድ ሰራተኛ ያለው የሴትየዋ። ሌሎች እንደምትመለከቱት በጣም ነው የሚያምረው። በማታ መብራቶቹ ሲበሩ በጣም በቃ ውብ ውብ ነው። በጣም ያምራል፣ ደስ ይላል። ቦታው ጽድት ያለ ነው። በዛ ላይ ይሄ ከይማው ነው የሚቀመጡበት። እዛ ጋር ደግሞ ሻይ ቡና የሚሉበት አለ። Light ኡ በጣም ያምራል። ማታ ላይ በጣም ነው ደስ የሚለው። እኔ በጣም ወድጀዋለሁ እና እንደዚህ በዚህ መልኩ ላስጎብኛችሁ ብዬ ነው። በጣም ያምራል። በጣም ጽድት ያለ ነው። የሚገርማችሁ ክፍያው ራሱ የእኔ ግማሽ ደሞዜ ነው ለአንድ ግማሽ ቀን የሚከፈሉትና እና ይሁላችሁ እንግዲህ በዚህ መልኩ ዘና ፈታ እያልኩኝ ይገኛለሁ። እና ውዶችዬ ከወደዳችሁት እንደተለመደው like፣ share፣ subscribe፣ comment ማድረጋችሁን አትርሱ። ያው እኔ ዘና ፈታ ካልኩኝ እናንተም ዘና ፈታ እንድትሉ ላካፍላችሁ ብዬ ነው። በጣም ያምራል ቦታው፣ የእውነቴን ነው የምላችሁ በጣም ነው የወደድኩትኝ። ያው እንደዚህ ዘና ፈታ ቆላ ቆላ ያደርገኛል ደግሞ አይደል? እና በጣም ብርድ አለ። የሚገርማችሁ በጣም ይበርዳል። በጣም ነው የወደድኩት፣ የእውነቴን ነው የምላችሁ ቦታው በጣም ነው የሚያምረው። ደስ ይላል። በቃ ጽድት ማለቱ ደግሞ ከምንም በላይ ሽንት ቤቱ ጽድት ያለ ነው ቤቱ እና በቃ በጣም ጽድት ያለ በጣም ያምራል። እኔ ወድጄዋለሁ፣ የእውነቴን ነው የምላችሁ። እንደዚህ ሰርተው የሚያከራዩና ለሰዎች መናፈሻ የሚሰሩ አሉ። ቦታው በጣም ያምራል። ብዙ አሉ የኬማዎች ተዟዙረን አይተናል። ያው ይህን ወደድ ነው። ዘፈን ከፍተው እየጨፈሩ ነው። የሚገርማችሁ ነገራችን ላይ ዘፈን መኖሩን ሳላቅ ዩቱብ ላይ ለቅቄው ደንግጬ ነው ወደ ልጅ የወጣሁት። እና እንደዚህ ጥንቃቄ አድርጉ ቪዲዮ ስትሰሩ፣ አንዳንዴ ድንገታዊ ድምጽ ሊገባባችሁ ይችላል። በጣም ጥንቃቄ አድርጉ። ዩቱብ በጣም serious የሆነና በጣም አልፊ የሆነ ስራ ነው እና ለፍታችሁ ለፍታችሁ አጉል እንዳትሆኑ ጥንቃቄ በማድረግ እንድትሰሩ መልእክቴን አስተላልፋለሁ። በዚህ አጋጣሚ እንግዲህ እንደምታዩት በጣም ያምራል ቦታው። ያው በጣም ነው እኔ በጣም ወደድኩትኝ። ጽድት ማለቱ መናፈሻው በጣም አሪፍ ነው። እንግዲህ ዘና ፈታ በሉ፣ ይመቻችሁ። ያው አስጎብኚ ቤተሰብ ቲዩብ ናት እና እላችኋለሁ። በዚህ መልኩ አርብን ዘና ፈታ እያልን ዋልን። ውስጥ እነሱ እየጨፈሩ ነው፣ እኔ ወጣ ብዬ ነው። ጭፈራ ላይ ናቸው እነሱ ውስጥ ላይ። ያው መጨፈር ደስ ይላቸዋል፣ ይወዳሉ። ለዚህ ለዚህ እኔ ወጣ የሚሉት እኮ ሴቶች ተሰብስበው ሊጨፍሩ እንደዚህ ወጣ ይላሉ። አንዳንድ ምን አለባቸው እና እላችኋለሁ። በዚህ መልኩ ስንዝናና ዘና ፈታ ስንል ቆየን። በጣም ነው ደስ ያለኝ። ማለት ያው አንዳንዴ እንዲህ ወጣ ብላችሁ ስትቀበሉ አየር ጥሩ ነው። ሁል ጊዜ ቤት ውስጥ ሁልጊዜ በስራ አይምሮ ማወጣጠር ጥሩ አይደለም እና እኔ በጣም ነው የወደድኩት ቦታውን። እናንተም ትወዱታላችሁ ብዬ ተስፋ አረጋለሁ። እንግዲህ ውዶችዬ እንደምታዩት ይኸውላችሁ ጋዜጠኛዋ ዘገባ ላይ ናት እላችኋለሁ። ደግሞ እንዴት እንዴት ነው የሚያደርጋት!
ሲቆላት አትሉም እናላችኋለሁ። በዚህ መልኩ ዘና ፈታ እያለን ነው። እኔ በጣም ወድጄዋለሁ ቦታውን ውዶችዬ። ይሄ ደግሞ አንድ ክፍል ነው። በጣም ጽድት ያለ ነው። መቀመጫ መጅሊስ ነው። አረቢያ መጅሊስ ነው እንትኑ እዚህ ውስጥ ነበር መጀመሪያ እንደሄድን የተቀመጡት። አረፍ ብለው እዚህ ሰግደው ዘና ብለው ትንሽ ከዛ ነው ወደ ከይማው የሄድነው ማለት ነው። በጣም ነው የሚያምረው። ጽድት ያለ ነው ቦታው። የሚገርማችሁ ወንድ ነው አለ የሚያጸዳው፣ ወንድ ሰራተኛ እሱ ነው መሰለኝ የሚያጸዳው፣ እሱ ነው ከፍቶ ያስገባንም። እንግዲህ አስጎብኛችን በዚህ መሰረት ትረካ እያደረገች ነው፣ ገለጻ እያደረገች ነው። እና እሱ ያው ሰው ከወጣ በኋላ እሱ ነው የሚያጸዳው፣ ከፍቶ የሚያስገባው እሱ ነው። እንደ ጠባቂም ነው። እና በቃ በጣም ነው የወደድኩት ቦታው ጽድት ያለ ነው። እና ውዶችዬ እንግዲህ አርብን በዚህ መልኩ እንደዚህ ዘና ፈታ ስንል ቆየን። ተበላ ያው እሳት ነበረና ያው ብርዱ ውስጥ ስንቀመጥ ብዙም ብርዱ አልታወቀንም። ጨፈርን ደግሞ ለመጨፈር ትላላችሁ። እና እንግዲህ እላችኋለሁ አርብን በዚህ መልኩ ዘና ፈታ ስንል ዋልን። ትወዱታላችሁ ብዬ ያው ተስፋ አደርጋለሁ። እኔ ዘና ያልኩበትን ለእናንተም ላካፍላችሁ ብዬ ነው። አንዳንዴ ወጣ ስትሉ እንደዚህ አይነት ነገሮችን ደስ ይላል። ያው እዚህ ጋር ደግሞ እንደምትመለከቱት የልጆች መጫወቻ ነው፣ ዥዋዥዌ ያለው። እዛ ጋር ደግሞ ቴኒስ የእጅ ኳስ ነው መረብ ኳስ የሚባለው እሱ አለ። እዚህ ጋር ደግሞ ህጻናት መዝለያ ነው። ያው በነገራችን ላይ ህጻናቶች አልነበሩም። ያው እንደዚህ የደረሱ አንድ የኔ ቤት የ12 አመት ናት እና ደግሞ ሁለት ህጻናቶች ናቸው። ለመጫወት አልደረሱም ማለት ነው። እና ትልልቆቹ ግን ዥዋዥዌ ሲጫወቱ ሲያስቁኝ፣ እዚህ ጋር ደግሞ በረንዳ ላይ ወጣ አልኩኝና ውጭውን ልቅረጸው ብዬ እዛ ጋር እንደምትመለከቷቸው አንደኛው እኛ ያለንበት የሚጠብቅ ነው፣ አንደኛው ደግሞ የፊት ለፊቱን የሚጠብቅ ሰራተኛ ነው። እና አካባቢው እንደዚህ ሲያምር ጽድት ያለ ነው ቦታው እና በጣም ያምራል ቦታው ራሱ አካባቢው በጣም ደስ ይላል። እንግዲህ በዚህ መልኩ ይኸው ላስጎብኛችሁ ማለት ነው፣ ውጭውንም ግቢውንም ማለት ነው። ይሄ መኪናችን ነው። አንዱ የዛ የእህቷ መኪና ነው። ይሄ ትልቁ እኛ ይዘን የሄድነው መኪና ነው። እና በዚህ ነው ተጫጭነን የሄድነው እና እላችኋለሁ። አርብን በዚህ መልኩ ዘና ፈታ ስንል ዋልን። ማታ 1 ሰዓት ይመስለኛል በሳውዲ የተመለስነው። የሄድነው መግሪብ ላይ ነበረ። እዛው ያው ዘና ፈታ ስንል ቆይተን ማታ ተመለስን ማለት ነው። ይሄ እንደዚህ በጣም ያምራል። ከወደዳችሁ እንግዲህ like፣ share፣ subscribe ማድረጋችሁን አትርሱ። Comment ላይ ደግሞ ሀሳብ አስተያየታችሁን አስቀምጡልኝ። ዘና ፈታ እንዳልኩኝ እናንተም እንደምትዝናኑበት ተስፋ አደርጋለሁ። እንደምትመለከቱት ከይማ ውስጡን ላስጎብኛችሁ እስኪ። ውስጡ ይኸውላችሁ እንደዚህ ያምራል። ጽድት ያለ ነው። ውስጡ ራሱ በጣም ያምራል። አያችሁት ውስጡ በጣም ነው የሚያምረው። ይሄ አንደኛው ክፍል ነው። ቀጣይ ያለው ክፍል ላይ ነው እኛ የተቀመጥነው። ማሞቂያው እዛ ነበረ፣ እሳት ያነደድነው እዛ ላይ ነው የተቀመጥነው። እንግዲህ እንደምትወዱት ተስፋ እንግዲህ በዚህ መልኩ ዘና ፈታ ብለን ዋልን ማለት ነው። ዥዋዥዌ ላይ ተቀምጬ ነው። እንግዲህ ሀሳብ አስተያየታችሁን በ comment አጋሩኝ። ከወደዳችሁት ደግሞ like፣ share፣ subscribe ማድረጋችሁን ቤተሰብ መሆናችሁን እንዳትዘነጉ እላለሁ። ኢትዮጵያ ሀገራችንን ሰላም ይሁንልን። ሰላም ሆኑልኝ።